الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين سيدنا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي إخواني، فقه الحج በሚል ርዕስ የጀመርነውን ትምህርት ዛሬም እንቀጥላለን ኢንሻአላህ። ዛሬ የምናነሳው ርዕስ ሁላችንም ልናስታውሰው የሚገባን፣ በአቅማችን ያህል ይህንን ነገር ካደረግን ደግሞ ከብዙ ውጥረቶች ነፃ ልንሆንበት የምንችል ነገር ነው። እሱ ምንድን ነው? እሽቲራጥ የሚባል ነው። እሽቲራጥ ማለት ቅድመ ሁኔታ ማስቀመጥ ማለት ነው። ብዙዎቹ ለሐጅ ሲነሱ ነይተው በቁርጥ ሲወስኑ ወደ ሐጅ ሲገቡ ምንም ከልካይ እንደሌለባቸው ተማምነው ነው የሚቀጥሉት። ማን ይነካናል? ማን ያግተናል? የአላህ ስብሓነሁ ወተዓላ ቤትን ለመዘየር ማን ይከላከላል? በሚል በመቶ በመቶ አምነው ነው የሚቀጥሉት። እኔ ግን የምለው እንዲያው ስንቱ ሰዎች አሉ ሐጅ ተነስተው መሀል ላይ የሚታመሙ፣ መሀል ላይ ያልሆነ ችግር የሚፈጠርባቸው። እኔ ብዙ ክስተቶች አስታውሳለሁኝ። አንድ ሰው ሐጅ ሊያደርግ ሲል ሚስቱ ያማት ነበር። አላህ ይርሐሙሁም፣ ሁለታቸው ሙተዋል። እና ታማ ነበረ። የበረራው ቀን መጀመሪያ አካባቢ መሄድ እየቻለ መጀመሪያ አካባቢ እንዳይሄድ አደረግነ። ለምን? ስላመማት። ቆይ ብለነው ስናቆየው ስናቆየው የመጨረሻ በረራ ላይ ሊበር አንድ ቀን ሲቀረው ሚስቱ ሞተች። አሁን ይሄ ሰውዬ ሐጅ ገብቶ ቢሆን በጣም ነው የሚደናገረው። አንድ ሼኽ ደግሞ ልጃቸውን ይዘው ሄዱ። እዚያ መሀል ከተማ ላይ፣ እዚያ ነው መሀል ሐጅ ላይ ሲደርሱ ታመሙ። ሚና መሄድ አይደለም አረፋ መሄድ አልቻሉም። በዚያን ጊዜ ደግሞ እንዲያው እዛ ውዛረት ሽኡን አልሐጅ ወልዑምራ ላይ ይህን ያህል ትብብር አልነበረም። አሁን አሁን እንኳን በመኪና እየተወሰደ በአምቡላንስ እየተወሰደ ውቁፍ እንዲያደርግ ይደረጋል ይመስለኛል። እና የተወሰኑ ሰዎች ለምሳሌ ከሳዑዲ አረቢያ ውስጥ በህገ ወጥ የሐጅ ፍቃድ ሳይኖራቸው ወደ ሐጅ የሚመጡ ሰዎች አሉ። ቢያዙ ኢሕራም አድርገው ከነየቱ ከገቡ በኋላ ቢያዙ ቢያስቆሟቸው እዚያ ያቆሙበት ቦታ እዚያ የተገቱበት ቦታ ሁነው መክፈል ያለባቸውን ክፍያ የሚያስከፍል ዕዳ አለባቸው። ስለዚህ አንድ ኢስላም ያስተማረው መፍትሄ አለ እዚህ ላይ። ምንድን ነው እሱ? ሐጅና ዑምራ ላይ የሚንቀሳቀስ ሰው እሽቲራጥ ማድረግ ይችላል። እሽቲራጥ ማለት إن حبسني حابس فمحلي حيث حبستني ብሎ መናገር ማለት እኮ ነው፣ ወይ ማሰብ ማለት ነው። ይህንን ጭንቅላት ውስጥ ማሳደር ማለት ነው። የሆነ እንቅፋት ከተፈጠረብኝ የምፈታው እንቅፋቱ የተፈጠረበት ቦታ ላይ ነው ማለት ነው። اللهم محلي حيث حبستني ቢል ማለት ነው። በቃሉ ማለቱ አይደለም፣ በውስጡ በንያው ይሄ መኖር አለበት። يصح الاشتراط في الحج والعمرة። ይሄ በጣም መፍትሄ የመጣና መዝሀቡ ሻፍዕዮችም ሐንበሊዎችም ዛሂሪ ዑለማ የሚባሉትም እንዲያውም ይወደዳል እስከሚል ድረስ የደረሱ ሰዎች አሉ። ረሒመሁሙላህ ይወደዳል ይላሉ። ሐንበሊዎቹ እንዲያውም ዝም ብለህ አትግባ፣ የሚወሰነውን ነገር የሚያጋጥምህን ነገር ስለማታቅ ይላሉ። ሻፍዕዮቹ ይፈቀዳል ነው የሚሉት። ጥቅሙ ምንድን ነው? أنه إذا حبس عن النسك بعذر የሆነ ምክንያት ካስቀራቸውና እንቅፋት ከሆናቸው እዚያው ይፈታል። ሀዲይም የለበት፣ ጾም የለበት፣ ቀዳ የለበት፣ ሌላም ህግጋት የለበትም። ይሄንን አባባል በጣም ታላላቅ ዑለማዎች የመረጡት ነው። እነ እብኑ ሐዝም፣ እነ እብኑል ቀይም፣ እነ እብኑ ዑሰይሚን፣ ሌሎችም ታላላቅ ዑለማዎች ይሄ ይፈቀዳል ይላሉ። ግን መጠንቀቅ ያለብን መቼ ነው ይሄንን ማድረግ ይሄን መነየት ያለብን? ፍርሃት ካለበት ነው የሚሉት ብዙ ሰዎች። ፍርሃት ከባይኖርበትስ፣ ፍርሃት የሌለበትስ ምን ያደርጋል?
ፍርሃት የሌለበት ሰው ምን ሊያደርግ ይችላል? ፍርሃቱ የዘንድሮ ነገር ምን ይታወቃል። ማንም ሰው ይሄንን ቢነይት ችግር የለውም። የግድ መስጋት አለበት የሚል ሸርጥ የለም። ስለዚህ ይህንን በማድረግ መጠንቀቅና ራስን መጠበቅ የሚቻልበት መንገድ ስላለ ይህንን እሰቡበት ለማለት ነው። ሌላው እንግዲህ በትምህርት ዓለም ላይ በዚህ በሐጅ ትምህርት ላይ በጣም የሚያሳስበው ነገር ምንድን ነው? መሕዙራት አልሐጅ ናቸው። በሐጅ ምክንያት የሚከለከሉ ነገሮችን ማወቅና እነዚያን ነገሮች ከጣሰ ምን እንደሚፈረድበት ውሳኔው ምን እንደሆነ፣ ሌላው ማድረግ ያለበትንም ጉዳይ ያላደረገ ሰው ምን ሊጎልበት ምን ሊያጋጥመው እንደሚችል ማወቅ ያስፈልጋል። መሕዙራት አልኢሕራም አተርፊህያ የሚባለው ሙሕሪሙ መስራት የሌለበት ነገር ነው ተብሎ ሐጅ ላይ ያለ ዑምራ ላይ ያለ ሰው መስራት የለብህም ተብሎ ግን የሰራውን ሰው ቅጣቱን ማወቅ የምንችልበት አንዱ ርዕስ ነው። ሌላው ጥፋት ሆኖ ግንም ፊድያ የሌለበት፣ ሶስተኛው ፊድያው በጣም ከባድ የሆነ ክፍያው ቅጣቱ ማካካሻው ከፍተኛ የሆነ አሉ። ሌላም ሌላም ርዕሶችን እናያለን። አሁን ወደ ዋናው ርዕስ እንግባና መሕዙራት ማለት ምን ማለት ነው? የተከለከለ ለማለት ነው። አልኢሕራም ማለት በኢሕራሙ ምክንያት من إدارة المسبب من إضافة المسبب إلى سببه ነው። بسبب الإحرام መሕዙር የተከለከሉ ነገሮች ለማለት ነው። ፊድያስ ማለት ፊድያ ማለት ክፍያ ለማለት ነው። أن يجعل شيء مكان شيء حما له فدية الأسير فدية الأسير የምርኮኛ ክፍያ ለምርኮኛው ተከፍሎ የሚወሰድ ለማለት ነው። እና ልክ ከዚያ ነው የተወሰደው። አንዱ ጥፋት ሲያጠፋ ለዚህ ጥፋትህ ይሄ ይገባሃል የተባለ የተማረከው ሰው በቃ በዚያ ጠላት ጋር መተህ እኛ ጋር ስለገባህ ይህንን ቅጣት ወስደንብሃል እንደምንለው ሁሉ ወይም ጾም ላይ ስህተት የፈጠረ ሰው ወይም ሐጅ ላይ ስህተት የፈጠረ ሰው የሚከፍላቸው ፊድያ እንትን ክፍያዎች፣ ካሳዎች ፊድያ ይባላሉ። አላህ ስብሓነሁ ወተዓላ ففدية من صيام أو صدقة أو نسك በሚል ሱረቱል በቀራ 196ኛው ላይ ፊድያ የሚባሉት ካሳ ቅጣቶች እንደሆኑ በግልጽ ይነግረናል። እነሱ ምንድናቸው? ጾም ወይም ሰደቃ ወይም እርድ ብሏል። በኢሕራም ምክንያት የሚከለከሉት ነገር ምን ምን ናቸው? እነሱን ማወቅ የግድ ያስፈልጋል። ሰባት መሰረታዊ ነገሮች አሉ ሁሉም የሚስማማበት፦ ጸጉር መላጨት፣ ጥፍር መቁረጥ፣ ሽቶ መቀባት፣ አውሬ ማደን፣ ኒካህ ማሰር ለወንድም ለሴትም ማለት ነው። ግንኙነት፣ የግብረ ስጋ ግንኙነት፣ ማቀፍ፣ ሚስቱን ማቀፍ፣ አቅፎ መተኛት። ወንዶቹ ብቻ የሚከለከሉባቸው ደግሞ የተሰፉ ልብሶችን ክር ያላቸውን ይሄ በመርፌ የተሰገሰጉ ልብሶችን መልበስ የተከለከለ ነው። ራስን መሸፈን። ሴቶች የሚከለከሏቸው ደግሞ ኒቃብ መልበስ ለሴት ልጅ ክልክል ነው። እንትን ላይ ሐጅ ላይ ዑምራ ላይ ልብሱል ቁፋዘይን ጓንቶችን መልበስም ጓንቶቹንም መልበስ እንደዚሁ የተከለከለ ነው። እንግዲህ ይሄ ጠቅለል አድርገን ስናየው ነው። ለወንዶችም 9 ለሴቶችም 9 ነው የተከለከለው ማለት ነው። ሁለት ሁለቱ በየጾታዎች የተለየ ነው። ሰባቶቹ ግን ሁሉንም የሚያካትቱ ናቸው። በኢሕራም ምክንያት የተከለከሉ ነገሮችን የሰራ ሰው ፊድያ አለበት፣ ክፍያ አለበት ብለናል። ክፍያው አራት አይነት ነው። አራት አይነት። አንደኛው ፊድየቱ አዛ የሚባል አለ። ደም ማረድ ወይም በግ ወይ ፍየል ማረድ፣ ወይም ማብላት ሌላ ምግብ ወይም ደግሞ ጾም መጾም የሆነው ማለት ነው። ሁለተኛው ተመሳሳዩን አውሬ መክፈል ያለበት ጥፋት አለ። ሶስተኛው ፊድያ ምንም የሌለበት አለ። ሁለተኛው ተመሳሳዩን አውሬ ማለት ድኩላ ያደነና የያዘ ተመሳሳዩን በግ ወይ ፍየል መክፈል አለበት ማለት ነው። ሌላው ምንም ፊድያ የሌለበት አለ። ምንም ፊድያ ክፍያ የሌለበት እሱ ምንድነው? ኒካህ ማሰር። ኒካህ ማሰርና ኒካህ መታሰር የተከለከለ ነው። ግን ኒካህ ያሰረ ሰው እንዴት ይሆናል እዚያ ቦታ ላይ የሚባል ነገር ውሳኔ አልተሰጠውም። ይህን ያህል ክፈል፣ ይህን ያህል በግረድ፣ ጾም ጹም ምናምን አልተባለም። አራተኛው ክፍያው በጣም ከባድ የሆነ ጥፋት አለ። እሱ ምንድነው? ግብረ ስጋ ግንኙነት ማድረግ። የግብረ ስጋ ግንኙነት ማድረግ ክብደቱ ምን ያህል እንደሆነ የሚቀጥለው ትምህርት ላይ የምናየው ይሆናል ኢንሻአላህ። እነዚህ ሁሉ በዝርዝር ይመጣሉ ወደፊት። የዛሬው ትምህርቴን እዚህ ላቁምና በሚቀጥሉት ቀናት የሚቀጥሉት ትምህርቶች እመጣለሁኝ ኢንሻአላህ። በደንብ ተከታተሉ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።